ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም። አንቲ ውእቱ።
ይድረሳቸው፣ ክብርና ምስጋና ይድረሳቸው። ከሁሉ በማስቀደም ክቡር አባታችን ቀሲስ መላከ ሰላም አበበ መለሰ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ ክቡር መምህራችን ቀሲስ ሊቀ ስዩማን የማነ የዚህ ታላቅ ቤተ ክርስቲያን ዋና ጸሐፊ፣ መጋቢ ሃይማኖት መምህር ዋጋው የዚህ ታላቅ ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መምህራን፣ የቅድስት ቤተ ክርስቲያን ልጆች፣ ምዕመናን፣ ሴቶችም ወንዶችም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ሕያው እግዚአብሔር አምላካችን በሀብት ስቦ በረድኤት አቅርቦ በቅዱሱ ስፍራ የሰበሰበን የሰራዊት አምላክ ቅዱስ እግዚአብሔር ይችን ሰዓት ልቦናችንን አቅንተን ዓይነ ልቦናችንን አብርተን ሕጉን እንድናይና እንድንሰማ ይፍቀድልን። የዕለቱ የትምህርታችን ርዕስ የሚሆነው ሶስት ጊዜ በበትር ተመታሁ በሚል ቃል ይሆናል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25። ሁልጊዜ መልመድ ክፉ ሰው ነው። ለምዳችሁኝ ካልሆነ አንድ የምጨቀጭቃችሁ ነገር አለ። እሱ ምንድነው? ቅዳሴ ስታስቀድሱ ወንጌሉን ወይም መልእክቱን ሰምታችሁታል የሚል ጥያቄ ነበር የምጠይቃችሁ። እና መልመድ ጥሩ ሰው ነው። ሰው ብዙ ነገርን ይላመዳል። እንግዲህ ጽድቅን የለመዱት ሰዎች ከጽድቅ መውጣት ሲያቅታቸው፣ ኃጢአትን የለመደ ሰው ከኃጢአት መውጣት ያቅተዋል። በሜዳ ላይ ያለ ሰው ገደል ለመግባት ደቂቃ ባይፈጅበትም ከገደሉ ለመውጣት ግን ሰዓታትና ዓመታት ሊቆጠሩ ይችላሉ። ስለዚህ ከመርሳት ተነስተን ተንሥኡ ለጸሎት፣ ለጸሎት ተነሱ ሲል ዲያቆኑ ከመርሳት ከዝንጋኤ ከኃጢአት አልጋ፣ ከመርሳት አልጋ፣ ከድንቁርና አልጋ፣ ከልማድ አልጋ ተነሱ ማለት ነው እንጂ ሌላ ምንም ትርጉም የለውም። ግራም ብናደርገው ቀኝም ብናደርገው እና ከመርሳት አውጥቶ ሕጉን እንድናስተውል አምላክ ቅዱሳን ያድለን። ይህን ካልኩ ርዕሴን አንድ ጊዜ ብቻ ትሉኛላችሁ። እስኪ በሉ፣ ሶስት ጊዜ በሉ። አቤት፣ በምን ተመታው? ንገሩ እንጂ። በበትር ስንት ጊዜ ተመታው? እንግዲህ መቼስ ተማሪ ፊደል ሳይዝ ንባብ አይነገረው። ርዕሱን ሳትይዙት ትርጓሜ አልነግራችሁ እና ለዛ እንድትይዙልኝ ፈልጌ ነው። ሶስት ጊዜ በምን ተመታው? በጣም አስተውሉ። እንዲህ ይላል ቅዱስ ጳውሎስ፣ አይሁድ 40ውን አምስት ጊዜ አንድ ብቻ አጉድለው ገረፉኝ። ስልሰ ተዘበጥኩ በአብትር፣ በበትር ሶስት ጊዜ ተመታሁ። ምንድን ነው? ምዕረ ወገሩኒ በአእባን፣ በድንጋይ አንድ ጊዜ ወገሩኝ ካለ በኋላ እንዲህ ይላል፣ ሥልሰ ሐመርየ፣ መርከቤ ተሰብራ ሶስት ጊዜ ተንከራተተች። ቤትኩ ወዐልኩ እንዘ እጸብት ውስተ ጠመቀ ባሕር፣ በባሕሩ ላይ ሶስት ጊዜ በባሕሩ ላይ ስዋኝ ውዬ ስዋኝ አደርኩ ብሎ ይናገራል። ሰምታችሁታል አሁን አይደል? እስኪ አንድ ጊዜ ብቻ ለመከለስ ያህል ወይም ለማስታወስ ስንት ጊዜ ተገረፍኩ? አይ ይኸውላችሁ ሶስት ጊዜ ተገረፍኩ አላልኩም፣ አበላሻችሁት ማለት ነው። 40ውን አምስት ጊዜ አንድ ብቻ ብለው ገረፉኝ። ተንኮላችሁ አይሁድ ምን ያህል እንደሆነ ተመልከቱት። በጣም ቤተክርስቲያንንና ዓለምን ሃይማኖትን ከሚያጠፉ ነገሮች ሕግን እንጠብቃለን ብለው ሕግን የሚሽሩ ሰዎች ናቸው። በኦሪት ስርዓት 40ውን አንድ ወንጀለኛ በሮም ስርዓት ግርፋት ነው። በግርፋት የሚገረፍ ከሆነ አይሰቀልም፣ የሚሰቀል ከሆነ አይገረፍም። ብዙ አይነት ቅጣት አለ። ለአውሬ የመሰጠት ቅጣት አለ፣ የመገረፍ ቅጣት አለ፣ በአደባባይ ኃጢአት የመገለጥ ቅጣት አለ። የኦሪት ቅጣት ነው ይሄ። እና ይኸውላችሁ ኦሪት የምትለው ምንድን ነው ከተባለ አንድ በደለኛ የማይገደል የማይሰቀል ከሆነ 40 ጅራፍ ብቻ ተገርፎ ይተዋል። ስንት ጅራፍ? ንገሩኝ በደንብ። አይሁድ ቅዱስ ጳውሎስን ተመልከቱ። ኦሪትን ሻራችሁ እንዳይላቸው ከ40ው ሳያተርፉ 40ውን አምስት ጊዜ እያመላለሱ ገረፉት። 40 ሲባዛ በአምስት ስንት ነው? ወደዚሁ እንጂ 40 ሲባዛ በአምስት ስንት ነው? ስንት? ሂሳቡን እዛው ስሩት። ስለዚህ ተመልከቱ፣ 40ዋን አላተረፍንም ለማለት 40 ሲሞላ 41 ከማለት ይልቅ አንድ እያሉ ገረፉት ቅዱስ ጳውሎስን። ስለዚህ ምን አላቸው? ይህንንም ቢሆን ኦሪትን ለመጠበቅ ብለው አላደረጉትም። በኦሪት ስርዓት ቅዱስ ጳውሎስን ገረፍነው ለማለት 40ውን አምስት ጊዜ ገረፉት። ስለዚህ ምን ለማለት ፈልጌ ነው? ሕግን አከበርን እያሉ ሕግን የሚሻሩ ማለት ነው አይሁድ። አያችሁ፣ ሕግን አከበርን ብለን ሕግን ከመሻር አምላከ ቅዱሳን ያውጣን። ብዙ ጊዜ ሕግን የምናከብር ይመስለናል፣ ሕግን እንሽራለን። ሕግ አስከባሪ ነን፣ ሕግን እናጠፋለን። ስርዓተ ቤተ ክርስቲያን አስከባሪ ነን፣ ስርዓቱን እንሽረዋለን። ቅዱስ ጳውሎስ ምን አለ? አኮ ሐሰ ዘንስዕር ሕገ አላ ዳእሙ ሕገ ንሠርዕ። ሕግን ሕግ ለመስራት ብለን የምንሽር ሳይሆን ሕግን ሕግ ለመስራት ብለን ሕግን እንጠብቀዋለን እንጂ። አሁን ሕግን ለመስራት ኦሪትን ለማክበር ጳውሎስን መግረፍ ለምን አስፈለገ? ኦሪትን ለማክበር ክርስቶስን ገርፎ መስቀል ለምን አስፈለገ? እንደ ስርዓታችን ይሙት ብለው ተመልከቱ። ክርስቶስን የሚሰቀል ላይገረፍ፣ የሚገረፍ ላይሰቀል ክርስቶስን ሰቅለው በዚያው ላይ ደርበው ሰቀሉት ማለት ነው። ገርፈው ሰቀሉት። ስለዚህ ተመልከቱ፣ ብዙ ጊዜ ዛሬም ነገም እነዚህ ሕጎች በቤተ ክርስቲያን ይቀጥላሉ። ክርስቶስን የሚመስሉ በቤተ ክርስቲያን ይቀጥላሉ። ቤተ ክርስቲያን እየተገፋች ትቀጥላለች። ክርስቶስን የሚመስሉ ምንድን ነው ያለ መሰላችሁ? መንግሥተ ሰማያት ትትገፋ እስከ ዮሐንስ መጥምቅ፣ መንግሥተ ሰማያት እስከ ዮሐንስ ድረስ ትገፋለች። ወግፉዓን ይትማሰጥዋ፣ የተገፉ ሰዎች እየተነጣጠቁ ይወርሷታል። የተራበ ሰው ምግብን እየተቃማ እየተቻኮለ እንደሚበላ መንግሥተ ሰማያትን የሚወርሷት የሚገፉ ሰዎች ናቸው። እስከ መቼ ትገፋለች ከተባለ እስከ ዮሐንስ። ዮሐንስ እስከ ማን ድረስ የነበረ ነው? እስከ ክርስቶስ። ከክርስቶስ ጋር ስንት ወር ቆይቷል? 6 ወር ማለት ነው። ስለዚህ ምን ማለት ነው ይሄ? መንግሥተ ሰማያት እስከ ዕለተ ምጽአት ድረስ ስትገፋ ትኖራለች። የተገፉት ይወርሷታል። ገፊዎች ከመሆን ወጥተን ከተገፊዎች ዘንድ ትዕግስቱን አድሎን እንድንቆጠር አምላከ ቅዱሳን ያድለን። ይህን ካልኳችሁ ወደ ነገር ሄድ። ስንት ጊዜ በበትር ተመታው? በሉ ተናገሩ እንጂ። ሶስት ጊዜ። ትርጓሜው ምን ይላል? እንደ ዳጉሳ 3 ቀን ሲወቁት ዋሉ ይላል። እንግዲህ ዳጉሳ አታውቁም እናንተ የከተማ ሰው ስለሆናችሁ።
ሎበው ሽቦ የሚባል ስንዴ ማታውቁ ምን ብዬ እንደማስረዳችሁ ብቻ ጤፍ ሲወቃ አይታችሁ ታውቃላችሁ አይደል? ሲኬድ ወይም አዎ ሲዞር ማለት ነው። እና እንግዲህ አረግፍ እያለው ገበሬው ስንት ቀን ይወጣዋል ማለት ነው? እያሰጠ 3 ቀን ማለት በሽመልም በከብትም። እና ምን አለ ቅዱስ ጳውሎስ፣ ምን አሉ ሊቃውንቱ? 3 ቀን ያህል በጣም ነው የሚገርማችሁ እኮ በሞት ያፈርሰው የሌላችሁ። አሁን ምን ብለው ተማማሉ መሰላችሁ? ጳውሎስን ካልገደልን እህል አንቀምስም። በጣም ነው የሚያሳዝነው እኮ ተመልከቱ። እስኪ በሉ በሞት ያፈርሰውላችሁ ጳውሎስን ካልገደልን በሉ በልጅ ምን አንልም፣ እህል ውሃ የምትባል አንቀምስም። እንዲህ አድርገው ጠላቶች አጽንተው ፈለጉ። እኔን ነፍሴ ከሥጋዬ እስከምትወጣ ለመግረፍ፣ ለመግደል፣ ለማሰቃየት ጠላቶች ተማማሉ። ለያውም ለመግረፍ አይደለም፣ ለመግረፍ ብቻ አይደለ፣ ለማሰር ብቻ አይደለ፣ ለማሰቃየት ለመስቀል ብቻ አይደለ፣ በጨለማ ለመዝጋት ለአውሬም ለመስጠት አይደለ፣ በእሳት ለማቃጠል አይደለ። ቅዱስ ጳውሎስን ነፍሱን ከሥጋው ካልለየን እህል አንቀምስም ብለው አይሁድ ተማማሉ። ዛሬም እኮ ተመልከቱ፣ ቤተ ክርስቲያንን ካላጠፉ፣ ክፋት ካልሰሩ፣ እንደ ቲክቶክ ምን የሚሉት ሰው አድኖ አድኖ የሚሰራው ለመደነቅ ክፋት። በዚህ ዘመን እኮ ለመታወቅ ደግ መስራት አይጠበቅብህም። ክፉ መሆን ብቻ በቂ ነው። ሰይጣን ይኸው የዓለም ሰው ሁሉ የሚያውቀው ደግ ሆኖ አይደለም፣ ክፉ ሆኖም ይታወቃል። ሰው የምትታወቅበት አውድ ምንድን ነው? ሰው በማሞኘት ነው ወይ? ሰው በማስደንገጥ ነው ወይ? ሰው በመሳደብ ነው ወይ? ቤተ ክርስቲያን በማፍረስ ነው ወይ? አባቶችን በመሳደብ ነው ወይ? ክብር ዝቅ በማድረግ ነው ወይ? ሰውን በመንቀፍ ነው ወይ? በምንድን ነው የምትታወቀው? የምንታወቅበት አውድ ይለያል። ብዙ ታዋቂዎች ሊኖሩ ይችላሉ። ከበስተጀርባቸው ምን እንዳለ ማወቅ ግን የተሻለ ነው። በምንድን ነው የሚታወቁት? አቋም የሌላቸው ሰዎች አንድ ቤተ ክርስቲያንን የሚሰድቡ፣ አንድ ያኑ የሚሰድቡ፣ አንድ የሚያሞግሱ፣ አቋም የሌላቸው ሕዝቡን መነገጃ ያደረጉት ብዙ የሚዲያ ሰዎች አሉ። ስንቶቹን እናንተ ታውቋቸው ይሆናል፣ አላቅም። እኔ ግን ልንገራችሁ፣ የእውነቴን ነው። ገብታችሁ አታሞግሱ፣ አትተቹ ክፉ ሰው ነው። ለምን መሰላችሁ? አንዱን ሲሰድብ በአንዱ ተወዳጅ ይሆንና እሱ እንጀራውን ያበስላል። አንተ በንዴት ጨጓራህን እየላልክ ሰው ታዋቂ ታደርጋለህ ማለት ነው። አቋም የሌላቸው አንዴ አንዱን ይተቻሉ፣ አንዴ አንዱን ያነግሳሉ። እንዲህ አይነት ሰዎች ምንድን ነው የሚሰሩት ካላችሁ እንጀራቸውን ነው የሚያበስሉት፣ ወይም ታዋቂ መሆን ነው። አንተ እዚያ ላይ አፍጥጠህ የሰው እንጀራ ታበስላለህ፣ እሱ እንጀራውን ያበስላል ማለት ነው። እሱ ብትሰድበውም ባትሰድበውም አትጨምርለትም አትቀንሰውም። እና ምን ለማለት ነው? ቅዱስ ጳውሎስን ካልገደልን አንበላም ያሉ አሉ። ዛሬ እገሌን አንቄ ካልገደልኩ፣ እገሌን ካልሻርኩ፣ እገሌን ካላሳደድኩ፣ እገሌን በዚህ መንደር ካየሁት እህል አልቀምስም የሚሉ ሰዎች ይኖራሉ። እግዚአብሔር ቸር ነው። ቅዱስ ጳውሎስን ያኖረ አምላክ እኛንም ያኖረናል። እግዚአብሔር ቸር ነው። ቅዱስ ጳውሎስን ያኖረ አምላክ ቤተ ክርስቲያንን ያኖራታል እንጂ ጠላቶቻችን ተኝተው አያውቁም። መቼም ተኝተው አያውቁም። ይህችን ቤተ ክርስቲያን ለማፍረስ በፖለቲካው ይገባሉ፣ በጦርነቱ ይገባሉ። መስለው ካህን መስለው ሻሽ ጠምጥመው ቆብ ደፍተው መስቀል ይዘው ወንጌል ገልጠው እስከ ውስጥ ይገባሉ። ግን ይቺ ቤተ ክርስቲያን አትፈርስም። መቼም አይምሰላችሁ። ማንም ይበል ዓለምን ብትናወጥ እንኳን መፍረስ የለም። ዓለም ላይ እስካለች ድረስ መርከቧ ባህር ላይ እስካለች ድረስ ባህሩ ሲወዛወዝ መወዛወዝ አይቀርም፣ ግን አትሰበርም። ምክንያቱም የመርከቡ ሹፌር ጽኑ እንደሆነ መልሕቅ ያለው መርከብ እንደማይሰበር የቤተ ክርስቲያን መሪ ክርስቶስ ነው። መልሕቅ ሃይማኖት ነው። ቀዛፊዋ ክርስቶስ ነው። ሐዋርያት ኖትያት፣ ዋናተኞቹ ሐዋርያት ናቸው ይላል ቅዱስ ያሬድ። ሐዋርያት የሚዋኙላት ክርስቶስ መሪዋ የሆነ ሐዋርያት የሚቀዝፉላት በአብ በወልድ እንደ በስሉስ ትትገመድ በአብ በወልድ በመንፈስ ቅዱስ ገመድነት የተሸረበች ቤተ ክርስቲያን አትጠፋም። ልትናወጥ ግን ትችላለች። ለምን? ዓለም ላይ ያለችና። ሁከትን የሚፈጥሩ ሰዎች ከውስጥ ገብተው አይደለም መልአክ እስከ መሆን ደርሰው እንኳን ቢቆዩ ቤተ ክርስቲያንን ማፍረስ አይቻላቸውም። ማን ስላላት? በሉ ንገሩኝ እንጂ። እግዚአብሔር ስላለ። ሶስት ጊዜ በምን ተደበደብኩ? በሉ ንገሩኝ። በበትር። አንድ ጊዜ በድንጋይ ተወገርኩ አለ። ደግሞ ተመልከቱ፣ ምስጢሩን ነግራችሁ ትምህርቱን ልጨርስ ነው። አንድ ጊዜ በምን ተወገርኩ? በሉ ንገሩኝ እንጂ። በጣም ነው የሚገርማችሁ። አይሁድ እንዲህ ብለው ተስለው ተነስተው ቅዱስ ጳውሎስን ማን ይጠብቀው ነበር? በሉ እግዚአብሔር በሉ እንጂ። እንዲያ ብለው በአደባባይ የተማማሉትን ጠላቶቹን አይሁድን፣ በአይሁድ ላይ አድረው የመጡትን ጠላቶቹን አጋንንትን አሸንፎ እግዚአብሔር ቅዱስ ጳውሎስን አዳነው። ስለዚህ ምን አለ? ሶስት ጊዜ በበትር ተደበደብኩ። አንድም 3 ቀን እንደ ዳጉሳ ሲወቁኝ ዋሉ። አስባችሁ 30 ደቂቃ መገረፍ አይከብድም? አይከብድም? 3 ቀን ተደበደብኩ አለ። ከዚያ ደግሞ ይህ አላንሰኝ ብሎ አለ። ተመልከቱ ተርጓማያን ምን አሉ መሰላችሁ? አንድ ብቻ አንድ በቃኝ የሚባል አታውቁም? ዱላ አታውቁም መሰል። አንድ በቃኝ የሚባል ጥዋ አለ በዚያ በገጠሩ ማለት ነው። እና አንድ በቃኝ ማለት በትልቁ በደገኛው ማለት ነው። እና ምን ይላል ትርጓሜው? ቤት የሚያህል ድንጋይ አንስተው ቅዱስ ጳውሎስን ጫኑበት ይላል። ያ ሁሉ ሰው ተሰብስቦ ተመልከቱ፣ ድንጋዩን አገላብጠው ቅዱስ ጳውሎስ ላይ ጫኑበት። ቅዱስ ጳውሎስ ግን አልሞተም። በማን እጅ ነበር? በእግዚአብሔር እጅ። ለዚህ እኮ ነው ምን አለ መሰላችሁ? እኔ ምን ዕዳዬ፣ ምን ዕዳዬ፣ እግዚአብሔር ከኔ ጋር ካለ ምን አገባኝ። እንደውም ሊቁ እመቤታችን ቅዱስ አባ ጊዮርጊስ ዘጋስጫ ምን ይላል መሰላችሁ? እመኒ ሰማይ ኮነ መድሄ ወምድርኒ ማሕረጸ፣ ሰማይ መጅ ምድር ወፍጮ ይሆን። እመኒ ተጣበቅኩ ለሐሪጾትየ፣ ሰው ሁሉ ተሰብስቦ እኔን ለመፍጨት በዚያ ውስጥ አጣብቆ ቢፈጨኝ ምንተ እከውን ለእመ አንቲ ምስሌየ፣ የእግዚአ ሰማያት ወምድር እናት ድንግል ማርያም አንቺ ከኔ ጋር ካለሽ ምን እሆናለሁ? በሉላችሁም እስኪ ሰማይ መጅ ቢሆን በሉ ንገሯት እንጂ ለእመቤታችን፣ ምድር ወፍጮ ቢሆን ከዚያ ውስጥ ቢፈጩኝ አንቺ ከኔ ጋር ካለሽ ምን እሆናለሁ? ምን አያችሁ፣ የእግዚአብሔር እናት ካለች እግዚአብሔር ከኛ ጋር አለ ማለት ነው። ለዚህ ነው አባ ጊዮርጊስ እስከ መጨረሻው ድረስ እንኳን ቢቱ የሚባል መናፍቅ ከወሎ አንስቶ ጎጃም እስከሚወጥ ድረስ የቢቱን ክፋት አባ ጊዮርጊስ መግለጥ ቢያቅተው የድንግል ማርያምን ቸርነት መግለጥ እንደማልችል የቢቱን ክፋትን መግለጥ አልችልም ማለት። አያችሁ፣ የድንግል ማርያም ቸርነት ተቆጥሮ እንደማያልቅ የቢቱ ክፋት ተቆጥሮ አያልቅም። የቢቱን ክፋት ለመግለጥ አባ ጊዮርጊስ የተጠቀመው የእመቤታችንን የቸርነቷን ብዛት ነው። ስለዚህ ክፉ ሰዎች ተፈልፍለው ሺህ ሆነው ቢያድሩ እመቤታችን ካለች ምን ችግር አለ? በሉላችሁ፣ እመቤታችን ካለች ምን ችግር አለ? ምን ችግር አለ የሚሰራው እዚህ ላይ ነው። እሺ፣ ሌላ ላይ ምን ችግር አለ አይሰራም። ምን ችግር አለ ማለት እመቤታችን ካለች ነው። ምን ችግር አለ? እኛ ሚሊዮን ሆኖ ተቀፍቅፎ ቢያድር ክፉ ሰው፣ ሚሊዮን ከሃዲ ንጉሥ ቢነግስ ምን አገባን? ሚሊዮን ሰራዊት ቢከበን ምን አገባን? ማን አለች? ድንግል ማርያም አለች። ባህሩ ብንገባ ባህሩ የልጇ ነው፣ ታሻግረናለች። እንዴ ቅዱስ ጳውሎስን እኮ ያለ ጦር ሰራዊቶችን እንዲማርክ ያደረገችው እኮ በውሃ ነው። አሕዛብ ከታጠቁት፣ አሕዛብ ከሚመጡበት ሰረገላ፣ አሕዛብ ከያዙት መሳሪያ ይልቅ የድንግል ማርያም ውሃ ይበልጣል። ድንግል ማርያምን የሰጠን እግዚአብሔር ይመስገን። ስለዚህ ቅዱስ ጳውሎስ ምን አደረገ መሰላችሁ? እሺ ወደ ነገር ልተወውና ሌላ ቀን እነግራችኋለሁ። ከዛ ምን አለ? በድንጋይ አንድ ጊዜ ተወገርኩ። ከዛ ምን አለ መሰላችሁ? መርከቤ በባህር ላይ ስትዞር አለ ኖረች አለ። አያችኋል? በምኑ ላይ ዞረች አለ መርከቤ? በባህር ላይ። ከዛ ምን አለ? ሰዋኝ አድሬ ሰዋኝ ዋልኩ። አሕዛብ ከበውት ቅዱስ ጳውሎስን ደብድበው በመርከብ እንዳለ በድንጋይ ከወገሩት በኋላ ደግሞ ከባህር ላይ ከበቡት። እርሱ ደግሞ ከባህሩ ላይ ሲዞር ውሎ ሲዞር አደረ። አያችሁ፣ እግዚአብሔር ካለ ባህር ሀገር ነው። እግዚአብሔር ከሌለበት ሀገር እግዚአብሔር ያለበት ባዶነት ይሻላል። እግዚአብሔር ሁሉን ነገር ባይኖረንም እግዚአብሔር እንዲኖረን መልካም ፈቃዱ ይሁንልን። ትርጉም።
አሁን ይዛችሁልኛል። እስኪ አንድ ጊዜ መልሱልኝ። 40ውን ስንት ጊዜ ገረፉት? በሞት ንገሩ። 5 ጊዜ። አንድ። በስንት ጊዜ ደበደቡት በበትር? 3 ጊዜ። እግዚአብሔር ይስጥልኝ። በድንጋይ ስንት ጊዜ ተወገረ? መርከቡ በምን ላይ ዞረች? ስንት ጊዜ? በቀንና ሌሊት ነው ወይስ ወር ሙሉ? ቀንና ሌሊት። እግዚአብሔር ይስጥልኝ። አሁን ይሄ መንፈሳዊ ትርጉሙ ምንድን ነው? ቅዱስ ሳዊሮስ ሲተረጉመው እንዲህ ይላል። 3 ጊዜ በበትር ተመታው ማለት አለ በአብ በሦስቱ አካላት ሕልውና አመንኩ ማለት ነው። አያችሁ አይደል? 3 ጊዜ በበትር ተደበደብኩ አለ ቅዱስ ጳውሎስ። አብ ወልድ መንፈስ ቅዱስ በአካል በስም ሶስት ብዬ በባህሪ በሕልውና በፈቃድ አንድ ብዬ አመንኩ። የተመታሁበት በትር በትር እንደሆነ የአንድነቱ የአብ የወልድ የመንፈስ ቅዱስን አንድነት ይገልጣል። ሶስትነቱ የሶስትነታቸውን ይገልጣል። ስለዚህ አለ በአብ በወልድ በመንፈስ ቅዱስ በሕልውናቸው አመንኩ። ነአምን ሰለስተ አካላተ፣ ሶስት አካላትን እናምናለን። እሊህም ዘውእቶሙ አብ ወወልድ ወመንፈስ ቅዱስ። እነዚህም ሶስት በትር የተባሉ አብ ወልድ መንፈስ ቅዱስ ናቸው። በእነዚህ በሶስቱ ተመታው፣ በሶስቱ መቱኝ አለ። ሶስት አካላትን በአንድ ሕልውና እንዳሉ በሉ እስኪ ሁላችሁ ሶስት አካላት በሉ በአንድ ሕልውና። በሞት የነገሩ ሶስት አካላት በአንድ ሕልውና። ይህ ይከብዳል እንግዲህ ምስጢረ ሥላሴ ስለሆነ ማለት ነው። አንድ ሕልውና ማለት ምን ማለት ነው? ለአብኒ ቦቱ ስብሐተ አብ ወለወልድኒ ቦቱ ስብሐተ ወልድ ወለመንፈስ ቅዱስኒ ቦቱ ስብሐተ መንፈስ ቅዱስ ይላል ሊቁ ሃይማኖት አበው። ለአብ አብ ተብሎ የሚመሰገንበት ምስጋና አለው። ለወልድም ወልድ ተብሎ የሚመሰገንበት ምስጋና አለው። ወለመንፈስ ቅዱስኒ ስብሐተ መንፈስ ቅዱስ፣ ለመንፈስ ቅዱስም መንፈስ ቅዱስ ተብሎ የሚመሰገንበት ምስጋና አለው። እሊህን ለሶስቱ አብን አብ ብለን ብናመሰግን፣ ወልድን ወልድ ብለን ብናመሰግን፣ መንፈስ ቅዱስን መንፈስ ቅዱስ ብለን ብናመሰግን አሐቲ ስብሐቲሆሙ ለስሉስ ቅዱስ። ይቺ ምስጋና ለሥላሴ አንዲት ናት። ለምን? ሥላሴ በመንግስት አንድ ናቸውና። በመንግስት ስንት ናቸው? የአብ መንግስቱ ቅድመ ዓለም የነበረች ናት። የወልድ መንግስቱ ቅድመ ዓለም የነበረች ናት። የመንፈስ ቅዱስ መንግስቱ ቅድመ ዓለም ያለች የኖረች የነበረች ናት። አብ ለብቻው የራሱ መንግስት የለውም፣ የወልድ መንግስትና የመንፈስ ቅዱስ መንግስት ጭምር እንጂ። ለወልድም ከአብና ከመንፈስ ቅዱስ የተለየ መንግስት የለውም፣ አንድ መንግስት አለችው እንጂ። ለመንፈስ ቅዱስም ከአብና ከወልድ የተለየች መንግስት የለችውም። ይችን መንግስቱን ሶስትነቷን ሶስት አካላት በአንድ መንግስት ጸንተው እንደሚኖሩ አመንኩ አለ ቅዱስ ጳውሎስ። ይህን አመንኩ፣ ተደበደብኩ በበትር። አንድም ተመልከቱ፣ ሶስቱ አካላት ቅድምናቸውን አመንኩ ይላል። የሶስቱን አካላት ምን አመንኩ? ቅድምና በሉ እንጂ፣ ቅድምና ሥላሴ የሚባል አለ። እንግዲህ ይህን አናውቀውም። አሁን ለምሳሌ አንድ ነገር ልንገራችሁ። ዘመን አለ አይደል? ዘመን አለ አይደል? እስኪ መጨረሻ የመጀመሪያ ዘመን የሰዓት መጀመሪያዋን ንገሩኝ እስኪ። የነገራችሁ ነው አታውቁም? እሺ የቀን መጀመሪያው ማን ነው? አረ ሰኞ። እናንተ ሰኞ ስራ ስለምትገቡ ነው መሰል ሰኞ የምትሉት። የቀን መጀመሪያ ማን ነው? አረ አለ አይባልም። የቀን መጀመሪያ ነው ያልኩት። ከሰኞ፣ ከማክሰኞ፣ ከሮብ፣ ከሐሙስ፣ ከዓርብ፣ ከቅዳሜ፣ ከእሑድ መጀመሪያ የተገኘች ማን ናት? ሰኞ እሑድ ናት። ያዛችሁ አይደል? እሺ ከቁጥር ደግሞ የመጀመሪያ ቁጥር ማን ናት? አንድ ዜሮ ወይ ጉድ! በሉ ሲተረጎም አልነበረ የሚለው ነገር
የባሕረ ሐሳብ ሲወጣ አልነበራችሁ? እኔ እኮ በጣም ነው የሚያሳዝነው። ሰው የቁጥር መነሻ እንኳን አያውቅም ማለት ነው። በጣም ደግ ሰው ነው ማለት ነው ሰው። እመቤቴን እንዳትቆጡኝ እንጂ አሁን እዚህ ውስጥ እንግዲህ ባለ ዲግሪ ይኖራል፣ ባለ ዲፕሎማ ምናምን፣ ባለ ምናምን PhD፣ ባለ ምናምን ምናምን D፣ ባለ ምናምን ምናምን እንደዚያ ነው ማለት ነው። እመቤቴን እንዳትቆጡ ግን የመጀመሪያዋ ምንድናት ካላችሁ ቁጠሩ። ሳድሲት፣ ሐምሲት፣ ሳልሲት፣ ራብዒት የሚባሉ አሉ። ከቅጽበት በታች የሆኑ ማለት ነው። ከነዚያ ነው ከቅጽበት በታች የሆኑ ሳይንስ ሊደርስባቸውና ሊሰራቸው ያልቻሉ በቤተ ክርስቲያን የሚታወቁ ቁጥሮች አሉ። ከነዚያ ከቅጽበት በታች አሁን የላችሁ እንግዲህ አይገባችሁም። ይሄ ብነግራችሁም አይገባችሁም። ምን አድርጌ እንደማስረዳችሁ ነው። ወይ ኑር ያለ ስልኩ አካባቢ ባይሆን ሳድሲትን ማሳየት ማን ነው ካልኢትን ማሳየት እችላለሁ ማለት ነው። ስልኩ ላይ አለች እሷ። ከቅጽበት ቅጽበት ቅጽበት በታች ማለት ነው። ሳድሲት፣ ሐምሲት፣ ሳልሲት፣ ራብዒት፣ ካልኢት ናቸው። ከዛ ከነዚህ በታች የሆኑ አሉ፣ ቅጽበት የሚባሉ አሉ። ህልቃቂት የምትባላለች። እስኪ እንደዚህ በሉ፣ እጃችሁ እንደዚህ አድርጉ፣ ቶሎ ብላችሁ እንደዚህ ፈጠን። ይቺ ምን ትባላለች? ለኛ ቅጽበት ወይም ማይክሮ ሰከንድ የምትሏት ማለት ነው። ይቺ ማለት ነው። ከዚች በታች የዚች ሽርፍራፊ አለች ደግሞ። ያቺ የምን መነሻ ናት? የዚህ ሁሉ ቁጥር መነሻ ናት ነው። አሁን ላመጣ የፈለግኩት ይሄን ነው። የዘመን መጀመሪያ እንደ ኦርቶዶክስ አቆጣጠር እንደ ቤተ ክርስቲያንም ልክ ትክክለኛውን ማለት ነው 2017 ዓመተ ምህረት ነው ዘንድሮ አይደል? ይቅርታ ይቅርታ፣ 7517 ዓመት ነው። ዓለም ከተፈጠረ ዘመኑ ይሄ ነው። ወዴትም ብትቆጥሩት ሚሊዮን የሚባል ዓመት የለም። ይሄ ውሸት ነው። ሰው በግል ጭንቅላቱ እየተሰበሰበ የሚያመጣው ዲስኩር ነው ብዬ ነው። ያ ሚሊዮን ዓመት የምትሉት ማለት ነው። 7517 ዓመት መነሻዋ ቅጽበት ናት ነው። እየሰማችሁ ነው። መነሻዋ ምንድን ናት? የ7517 ዓመት መነሻ ቅጽበት ሳትኖር፣ ሰኞ ማክሰኞ ሳይኖር፣ እሁድ ሳትኖር፣ ሰዓታት ሳይኖሩ፣ ዕለታት ሳይኖሩ እንዲህ ይላል ቅዳሴ 300። ንዜኑ ህላዌሁ ለአብ ምስለ ወልዱ፣ የአብን ከወልድ ጋር አኗኗሩን እንናገራለን። ወህላዌሁ ለወልድ ምስለ አቡሁ፣ የወልድን ከአባቱ ጋር መኖር እንናገራለን አለና ምን አለ መሰላችሁ? ከዛ በኋላ ምን አለ መሰላችሁ? እምቅድመ ይንብባ ሰማያት፣ ሰማያት ሳይዘረጉ፣ እምቅድመ ያስተርኢ ኖኀ አየር፣ የአየሩ ቁመት ሳይታይ ሳይሆን የሚታይ ሆኖ ሳይፈጠር፣ እምቅድመ ይንፋሕ ኃይለ ነፋስ፣ ነፋሳት ሳይነፍሱ፣ ወእምቅድመ ያንበስብስ ዕፃ፣ ብልጭልጭታው ሳይወጣ፣ ወእምቅድመ ያስተርኢ ብልሃተ መባርቅት፣ መባርቅት ከማደሪያቸው ሳይወጡ ወይም መብረቅ ቦግ የሚል ሆኖ ሳይፈጠር፣ ንዜኑ ህላዌሁ ለአብ ምስለ ወልዱ፣ የአብን ከወልድ ጋር መኖር እንናገራለን። መቼ ከተባለ ከዓለም አስቀድሞ። መቼ? በሉ ንገሩኝ እንጂ። ፈዘዛችሁ መሰል። ምስጢረ ሥላሴ እንደዚያ ነው አይደል? አይገባም ይሄ። እሺ፣ ከዓለም አስቀድሞ ማለት ዓለማት ሳይኖሩ አብ፣ ወልድ፣ መንፈስ ቅዱስ በአንድነት በሦስትነት አሉ ነበሩ ማለት ነው። ዓለም ሳይኖር፣ ዓለም ከሌለ አብ፣ ወልድ፣ መንፈስ ቅዱስ ወዴት አሉ የሚል ጥያቄ ልታነሱ ትችላላችሁ። ለዓለም ሥላሴ ዓለም እንጂ ለሥላሴ ዓለም ዓለማቸው አይደለም። ዓለም ሳይኖር ነዋሪ መኖሪያ ሆነው ይኖራሉ። ዓለምን ፈጥሮም እግዚአብሔር በዓለም አይኖርም። ያ ማለት አስተውላችሁ ስሙ። እግዚአብሔር በዓለም የለም ማለት ሳይሆን እግዚአብሔር በዓለም አለ። ዓለም እግዚአብሔርን አይወስነውም። እግዚአብሔር በዓለም ተወስኖ የተቀመጠ አካል አይደለም። ዓለምን እግዚአብሔር ወስኖታል እንጂ ማለት ነው። ገብቷችኋል? ከሆነ ጥሩ። ስለዚህ እንዲህ አድርጎ ነበር። ማን ማን? አብ፣ ወልድ፣ መንፈስ ቅዱስ። ሶስትነት በአንድነት፣ አንድነት በሶስትነት። በሉ እስኪ ሶስትነት በአንድነት፣ አንድነት በሶስትነት። እሺ፣ አሁን ይሄም አይገባችሁም። ሶስትነት በስንት? በአንድነት በሉ እንጂ። አንድነት በስንት? እሺ፣ ሶስት ሰዎች እዚህ ጋር ባስቀምጥ ሶስቱ አንድ መሆን ይችላል?
ገብረ ማርያም፣ ገብረ ሥላሴ፣ ገብረ ቂርቆስ የሚባሉ ሶስት ሰዎችን አስቀመጡ። ሶስቱም ለየብቻቸው ጉቻ ያሉ ሰዎች ናቸው። ሶስት እንደዚህ አይደለ። ተመልከቱ። አብ በወልድ ህልው ሆኖ ለምሳሌ ተመልከቱ፣ ወልድ የአብ ልጅ ነው። ልጁ ነው አይደለም? ልጁ ነው አይደለም? ነው። ልጁ ከሆነ አባቱ ግዴታ መቅደም አለበት። ይሄ የፍጥረት ሕግ ነው። ልጁ ነው፣ ግን አባቱ ሳይቀድመው የአባቱ ቅድምና ቅድምናው የሆነ ይህንን ሃይማኖት አመንኩ አለላችሁ። ይህንን ሃይማኖት አመንኩ። አብ ወላዲ እንደሆነ አብ ወልድን ሲወልደው ወልድን እንደማይቀድመው አመንኩ። ወልድ ልጅ ሲሆን አባቱ ከልጁ አባት ከልጅ እንደሚቀድም እንደ ፍጥረት ስርዓት አይደለ ወልድ ከአብ ወደ ኋላ ሳይሆን አባቱ ሳይቀድመው ይህንን ቅድምና አመንኩ። መንፈስ ቅዱስ የአብና የወልድ ሕይወታቸው ሲሆን ከአብ ሕይወት የሌለው አባት እንደሌለ፣ ሕይወት የሌለው ልጅ እንደሌለ እነሱ ሳይቀድሙት ከእነሱ ጋር በሕልውና ያለ መሆኑ አመንኩ። በበትር ስንት ጊዜ ተደበደብኩ? በሉ ንገሩኝ እንጂ። ታዲያ ይኸውላችሁ በበትር ሶስት ጊዜ ተደበደብኩ። ምኔን አለ? ልብ ልቤን ተደበደብኩ። ታዲያ መመታት ማለት ይኸውላችሁ እየሰማችሁ ነው። እስኪ ቆንጥጡት ሰውነታችሁን አንድ ጊዜ አንሱለት በደንብ አድርጋችሁ እንዳሳሱ፣ አደራ አደራ፣ በደንብ አንሱለት። ይሰማል አይሰማም? በሉ እንጂ ጎበዝ፣ በሉ እንጂ መታዘዝ አይደል? በሉ ይሰማል አይሰማም? እንደዚሁ ይኸውላችሁ እንደዚሁ አሁን ተመልከቱ። በልቤ ያ መሰማቱ ማመን ነው። አብ ወልድ መንፈስ ቅዱስን ቅድምናቸውን አመንኩ። ይኸው እኔ አይደለሁም ያልኩት ይሄ ቅዱስ ሳዊሮስ ነው የተረጎመው። ይሄ እንደዚያ እንደሚሰማው ሶስት ጊዜ ተደበደብኩ ማለት አብን ወልድን መንፈስ ቅዱስን አመንኩ። ከዛ በኋላ በምንድን ነው የተደበደብኩት ሲል ደግሞ ተመልከቱ፣ አንድ ጊዜ በድንጋይ ተወገርኩ አለ። በሉ እስኪ አንድ ጊዜ በሉ፣ አንድ ጊዜ በሉ እንጂ በድንጋይ ተወገርኩ። ይሄ ደግሞ ምንድነው? ሃይማኖት ይባላል። በሃይማኖት ድንጋይ ተወግሬ አለ። አለት የተባለችው ሃይማኖት ናት። እምነት በምትባል ድንጋይ ተወገርኩ አንድ ጊዜ አለ። አንድ ጊዜ ክርስቶስ ባስተማራት በአለቷ በወንጌል አመንኩ። ቅዱስ ጳውሎስ ኦሪት አማኝ ስለነበረ ነው። ስለዚህ አለት አላት ወንጌል። እስኪ በሉ አለት በሉ። አለት ላይ ዝናብ ሳር ይበቅላል ይበቅላል? አለት የሆኑ ሰዎችም አሉ። አለት የሆኑ ሰዎችም አሉ። በነገራችሁ ላይ አንድ ነገር ልንገራችሁ። ትርጓሜ ስታውቁ ዝም ብሎ 24 ሰዓት ማሰብ ነው የሚሆን ስራችሁ። ሰይጣን ድንጋይ ይባላል አይባልም? አይባልም? ይባላል። ልዩነት አለው። እናንተም ድንጋይ ትባላላችሁ፣ እኛ አብረን ማለት ነው። ጴጥሮስም ድንጋይ ይባላል አይባልም? አይባልም እንዴ? ይባላል። ክርስቶስም ምን ይባላል? በሉ ድንጋይ በሉ እንጂ ድንጋይ ይባላል። አሁን ልዩነቱ ምንድን ነው ነው? ተመልከቱ። ሰይጣንን ድንጋይ ስንለው ከድንጋይ ላይ ምን አይልም? አይበቅልም። ሰይጣን ጽድቅ የማይገኝበት ነው ነው። በቃ ምንም ሌላ ትርጉም የለውም። ሰይጣን ድንጋይ ሲባል ተመልከቱ፣ ድንጋይ ከባድ ነው። ሰይጣንም ልቡናው በትዕቢት የከበደ ማለት ነው ለሰይጣን ሲተረጎም። ለአላውያን ደግሞ ሲተረጎም ድንጋይ ላይ ምን አይበቅልም? ሳር እህል እንደማይበቅል ተመልከቱ። አላውያን ላይ እምነት፣ ትሩፋት፣ ምግባር፣ ሃይማኖት፣ ፍቅር አይበቅልም ተብሎ ነው የሚተረጎመው። ክርስቶስ ደግሞ ድንጋይ ሲባል ኃጢአት የሌለበት ተብሎ ነው የሚተረጎመው። አያችሁ አይደል? ክቡድ ሲባል ደግሞ ተመልከቱ፣ ከባድ ሲባል ደግሞ ተባዕ ውእቱ ዘያደቅቅ መዝራዕተ ኃያላን ተብሎ ይተረጎማል። የኃያላንን ክንድ የአጋንንትን ክንድ የሚሰብር የባለስልጣኖችን ስልጣን የሚያሳልፍ ነው ተብሎ ይተረጎማል። ሃይማኖትን እየሰማችሁ ነው። ምን አላት? ምን አላት ቅዱስ ሳዊሮስ? ድንጋይ አላት። በሉ እስኪ ድንጋይ በሉ። ጽኑ ማለቱ ነው። ሰይጣን የፈለገውን ያህል ያለውን ማዕበል ሞገድ ቢያስነሳ ክርስትናን ማሸነፍ አይችልም። በዚች ክርስትና ሃይማኖት ላይ የመሰረተን እግዚአብሔር የተመሰገነ ይሁን። ስለዚህ ተመልከቱ፣ ቤት የሚመሰረተው በአለት ላይ ነው በአሸዋ ላይ ነው? በሉ ንገሩኝ እንጂ። በአሸዋ ላይ ነው አይደል? በአለት ላይ ነው። ለምን? ነፍሑ ነፋሳት ወውኅዙ ወሓይዝ ወገፍዕዎ ለውእቱ ቤት ውእቱ ቤት ወድቀ ወኮነ ድቀቱ ዐቢየ ይላል። ነፋሳት ነፈሱ፣ ያንን ቤት ገፉት፣ ዝናብም ዘነበ፣ ወንዞችም ጎረፉ። ቤቱ ግን ባሸዋ ላይ ስለተሰራ አወዳደቁ የከፋ ሆነ ማለት ነው። በአለት ላይ የተመሰረተውን ቤት ደግሞ ነፋሳት ነፈሱ፣ ወንዞች ዝናብ ዘነበ፣ ወንዞች ጎረፉ፣ ያንን ቤት ገፉት። ያ ቤት ግን አልተሰበረም፣ አልተገለበጠም። እስመ ውእቱ ዲበ ኮኩሕ ተሳረረ፣ በአለት ላይ ተሰርቷልና። ያ ማን ነው? ክርስቲያኖች ናቸው። በወንጌል አለትነት የሰራን እግዚአብሔር ስሙ የተመሰገነ ይሁን። የመጨረሻው አንዱ ምንድነው? በባሕር ሰዋኝ ውዬ ሰዋኝ አደርኩ። የመጨረሻ በሉ እስኪ ሁላችሁም በባሕር በሉ ሰዋኝ ውዬ ሰዋኝ አደርኩ። አስታውሱ፣ የአብ የወልድ የመንፈስ ቅዱስን አንድነትና ሶስትነት ሕልውና አምኜ፣ ይህ እመቤቴን ከልቤ ልንገራችሁ፣ 5 ቀን ብትማሩ አትጨርሱትም። ሕልውና የሚለው ማለት ነው። ይህንን አምኜ አይሁድ 40ውን አምስት እያሉ ገረፉኝ አለ። አምስቱን አዕማደ ምስጢር ተምሬ፣ አምስቱን አዕማደ ምስጢር ተምሬ አውቄ አለ። ተመልከቱ። በድንጋይ ተወግሬ አለ። ደግሞ በሃይማኖት አብ ወልድ መንፈስ ቅዱስ ብዬ አንድ አምላክ ብዬ አምኜ ጾረ ኃጢአት ዘአይሁድና የኦሪትን ስርዓት ትቼ የአይሁድን ግብስብስ ስርዓት ደም አፍስስ፣ ስብ አጢስ፣ ከብት እረድ የምትለውን ያንን ስርዓቷን አውልቄ ትቼ በባሕር ሰዋኝ ውዬ ሰዋኝ አደርኩ አለ። በምስጢረ ሥላሴ ሰዋኝ ውዬ ሰዋኝ አደርኩ። ደስ አይልም? ቅዱስ ጳውሎስም በምስጢረ ሥላሴ ሲዋኝ አውሎ ሲዋኝ ያሳደረ አምላካችን እኛንም በምስጢር ስንዋኝ ውለን ስንዋኝ እንድናድር እግዚአብሔር ይርዳን። መርከቤ ተሰበረች፣ የኦሪት ስርዓት አበቃ። ከዛ በባሕሩ ላይ ተንከረተትኩ አለ። በአብ በወልድ በመንፈስ ቅዱስ ስም ተጠምቄ የእግዚአብሔር ልጅ ሆንኩ። ለዚህ ቀን ያበቃን ጥምቀትን ያደለን እግዚአብሔር ስሙ።